እንዲህ አሉ፣ አማራዎች እንዲህ አሉ። ኧረ በእናታችሁ ለቀቅ አድርጉን እንዴ! እጭ ምን ጉድ ነው? አንጻር ከሚደረግብን ግፍ አንጻር ምንም ነገር እየተናገርንም አይደለም፣ እየሰራንም አይደለም። ዝም ብለን ተቀምጠን ህዝቡ በጣም እንግልትና በጅምላ መቃብር መግባት የተመቸው እኮ እስከሚመስል ድረስ አርፎ ቁጭ ያለ ህዝብ ነው። እንደውም ልንገራችሁ በእውነት በአማራ ላይ የሚደረገው ነገር ሌላው ብሔር ብሔረሰብ ላይ ቢደርስ ምን ሊፈጠር ይችላል ብዬ ሳስብ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀገሬ ልጆች እንዴት አላችሁ? ከስራ ብዛት አንጻር እንግዲህ ሰሞኑን ሁላችንም እየጠፋን ያለንበት ሁኔታ ነው ያለው። ግን ባለች ጊዜ አልፎ አልፎ ስመለከት ፋኖ ኢትዮጵያ እንደ ሶሪያ ትሆናለች ብሎ አለ። ኢትዮጵያ ፋኖ ለኢትዮጵያ ስጋት ነው ምናምን በሚል እያብጠለጠላችሁ ትገኛላችሁ። የትግራይና የኦሮሞ አክቲቪስቶች በብዛት ማለት ነው። እናንተ ጽንፈኛ የሆናችሁ ሰዎች፣ በብሔርተኝነት የተለከፋችሁ ሰዎች ወይ ጸበል አትሄዱ ወይ ምን አትሉ፣ በጣም ልክፍታሞች ናችሁ በእውነት ማለት ነው። አይታያችሁም? በወልቃይት ጠገዴ ላይ የሚወጣው የጅምላ መቃብር ምድራዊ ሲኦል እንደነበረ አይታያችሁም? በማይካድራ ላይ በአንድ ቀን 1500 ሰው እንደተጨፈጨፈ አታውቁም? በራያ ቆቦ፣ በወለጋ አሁንም ሰው እየታረደ ስጋው እየተጠበሰ እየተበላ አይደለም? ደሙ እየተጠጣ አይደለም እንዴ? በደራ ብትሄዱ፣ በቤንሻንጉል ብትሄዱ፣ በየትኛውም አቅጣጫ አማራ የተከበበ ህዝብ እኮ ነው። እና ታዲያ ኢትዮጵያ ቆይ አማራ ብቻ እየሞተ የሚቀበርባት ሌላው ህዝብ ደግሞ የሚኖርባት እንዲትሆን ነው እንዴ የምንፈልገው እኛ? ማንኛውም ሰው አንዱ ቦታ እየደፈረሰ አንዱ ቦታ ንጹህ መጠጣት የለም። ይህንን በደንብ ጠንቅቃችሁ ማወቅ መቻል አለባችሁ። ግን በሰበቡ ፋኖ ላይ ለመዝመት ምናምን አስባችሁ ከሆነ ፋኖ የሚባል አደረጃጀት እንዳጠቃላይ አማራ ማለት ነው፣ የአማራ እሴት ነው ፋኖነት። ከትንሽ እስከ ትልቅ ሁሉም የአማራ ህዝብ ፋኖ ነው። ይህን በደንብ ማወቅ አለባችሁ። ባታውቁም ችግር የለውም፣ እንዲታውቁ ግዴታ እናንተን ማድረግ አይጠበቅብንም አይደል? እስቲ ይሄ ግድም ግፍ የተደረገው ምናምን በአንዱ ብሔር ብሔረሰብ ላይ ቢሆን ምን እናደርጋለን ብላችሁ አስቡ እስቲ። አሁንም ቢሆን የህዝቡ ጥያቄ እስካልተመለሰ ጊዜ ድረስ ሰላም አይመጣም። ሰላም የለም ማለት ጦርነት አለ ማለት ነው። ጦርነት አለ ማለት ሀገር ይፈርሳል ማለት ነው። ምንድነው አሁን ወደዛና ወደዚህ የምታሯሩጡት? ምን ሌላ ምን ትርጉም አለው? እና ታዲያ ሌላው ህዝብ እየኖረ አማራ ብቻ እየተቀበረ ምናምን ሰላም አለ ልትሉ ነው? ብዙዎቻችሁ እኛ ሰፈር አልመጣም፣ እኛ ጋር ምንም ችግር የለውም፣ ጦርነቱ አማራ ላይ ነው ምናምን ብላችሁ ብትቀመጡም ኑሮ ጣሪያ ላይ ነክቶ እኮ ብቻቸውን እያወሩ ነው አሉ ብዙ ብሔር ብሔረሰብ አሁን የሚሄደው። ለምን ገበሬው አላረሰም? እህል ገበያ ላይ በበቂ ሁኔታ እየቀረበ አይደለም። እኛ እንኳ እሺ አንዴ መቼም እንደምታውቁት ጦርነት ውስጥ ነን ያለ ነው። ይሄ ሁሉ ነገር እንዳይመጣ ሁሉም ብሔር ብሔረሰብ በኢትዮጵያዊነቱ ኧረ ለምን እንዲህ ይደረጋል፣ ጦርነቱ ለምን እንዲህ ይዛዛል፣ ለምን በሴራ ይሆናል ብሎ መንግስት መሞገት ቢችል ኖሮ ይሄ ሁላ ነገር አይመጣም ነበር። አንድ ችግር ሲመጣ መንግስት ኧረ ለምንድነው ንጹሐን እየሞተ ነው ምናምን ስንለው እኔ ቀበሌ ሚኒሻ አይደለሁም የሚል መንግስት ነው የያዝነው አይደል እንዴ? ይሄንን መሟገት እየቻልክ ዝም ብለህ አንድ ብሔር ላይ እየመጣህ አታፍጥብን። በእውነት የአማራ ህዝብ ዛሬም ሆነ ነገም ራሱን የመከላከል ህጋዊ መብት አለው። ይሄን መቼም ቢሆን ያደርጋል ማለት ነው። ስትፈቅዱ በይፋ ሳትፈቅዱ በድብቅም ቢሆን። ሌላው ነገር በኢትዮጵያ ውስጥ በርካታ ዩቲዩበሮች እንዳላችሁ ይታወቃል። በተለይ በአማራ ላይ ማለት ነው። ግን interview የምታደርጉት ሰው ምን ያህል እውቀት አለው፣ ምን ያህል ስለ ፖለቲካ ያውቃል፣ ምን ያህል የሚናገረው ነገር እንደሚመነዘር ወደ ሃይማኖትና ወደ ብሔር ወደ ምን እንደሚወስዱት፣ ምን ያህል ወደ ፋኖ ውስጥ እንደሚያስገቡት ምናምን ያውቃል የሚለውን ነገር በደንብ እናንተ ታውቃላችሁ፣ ቢያንስ የምትቀርጿቸው ሰዎች ማለት ነው። አንዳንድ ሰዎች አሁን በፋኖ አደረጃጀትም ሆነ በየትም ያሉት ጦረኛ ናቸው እንጂ የፖለቲካ ሰዎች አይደሉም። በብዛት የሚናገሩት ነገር ወደ ምን ትርጉም እንደሚሰጠው ወደዛና ወደዚህ እንደሚደረግ አያውቁም። ብዙ ሰዎች በአብዛኛው አርሶ አደሮች ናቸው። በአብዛኛው እድሜያቸውን ሁሉ በትግል ያሳለፉ ሰዎች ናቸው። ግልጽ ነው። እዚህ ከተማ ተወጥቶ ወይም ደግሞ በ social media ምን አይነት ነገር እንደሚተላለፍ እንኳን የማያውቁ ሰዎች ናቸው። የእነሱን ንግግር እየቀዳችሁ እያመጣችሁ በአማራ ሕዝብ ላይ ዕዳ ተጨማሪ ዕዳ እንዲመጣበት የምታደርጉ ዩቱበሮች እባካችሁን ከድርጊታችሁ ተቆጠቡልን። በተለይ አሁን ስለ ጎጥ የሚያቀነቅን ነገር፣ ስለ ጎጥ የሚያወራ ነገር ምናምን ህዝቡ ችግር የሚደርስበት የሚጎሳቆለው ጦርነት የሚታወጅበት እንደ አማራነቱ በብሔሩ በማንነቱ ምክንያት ነው እንጂ በተወለደበት አካባቢ አይደለም። አይደል እንዴ? አሁን ጎጃም ውስጥ የሌላ ብሔረሰብ ምናምን የውጭ ሀገር ዜጋ ራሱ ሊኖር ይችላል። ወሎ ውስጥም እንደዛ በተመሳሳይ። ግን እዛ አካባቢ ችግር የሚመጣው አማራ የሚባል ማንነት ያለውን ሰው ፍለጋ ነው እንጂ ሌላ ነገር አይደለም። አይደል እንዴ? ይሄ በቂ አይደለም? ግን ብዙዎቻችሁ ተከፍሏችሁ ይሁን፣ ቢሻው ታማችሁ ጸበል የሚወስዳችሁ አታችሁ ይሁን፣ ምን ይሁን አላቅም። ከአማራ ነን የተወለድነው፣ አማራዎች ነን ብላችሁ የምታስቡ ሰዎች ቅድሚያ የሚታያችሁ ጎጣችሁ ብቻ የሚሆነው ለምንድን ነው ግን? ለምንድን ነው? ጎጠኝነት አያዋጣም በእውነት። እስቲ አሁን የኢትዮጵያ ፖለቲካ እስካሁን ድረስ የመጣንበት ፖለቲካ የብሔር ፖለቲካ ባይሆን ኑሮ፣ ኢትዮጵያዊነት የሚቀነቀንበት ቢሆን ኑሮ እንደዚህ አይነት ጣጣ ውስጥ እንገባለን? አንገባም። አይደለም እንዴ? የኢትዮጵያ ፖለቲካ ከዚህ በፊት በነገስታቶቹም ጊዜ ይሁን በደርግ ጊዜ የሚሆን አሸናፊነቱ ኢትዮጵያዊነት ነበረ። ችግር አለ፣ ሰዎች ሊገደሉ ይችላሉ፣ ምናምን ምናምን ነገር ሊኖር ይችላል። በደርግም ጊዜ ግን ኢትዮጵያ ትቅደም ነው የሚባለው። ብሔራዊ መዝሙራቸውም እንደዛ ነበረ እንጂ እንደዚህ የብሔር የጎጥ ምናምን አልነበረም። ይሄ ነገር የብሔር ፖለቲካው አላዋጣም ብሎ እንደዛ አይነት ጣጣ ውስጥ ገብተን እኛ አማራዎቹ ናቸው በጎጥ እያሰባችሁ ምን አይነት ጣጣ ልታመጡ ነው? ወይስ ለውጥ ልታመጡ ነው? ምንድን ነው? እንዴት ነው የምታስቡት? ግን ስልጣን ነው የምትፈልጉት ብዙዎቻችሁ። አሁን እንደዚህ ከዚህ ወዲህ እንትና ከዚህ ወዲህ እንትና ሲባል እዛ አካባቢ ሊቀመንበርነት አለ፣ ጸሐፊነት አለ፣ ምን አለ፣ እሷን እሷን ፍለጋ። ኧረ ተው ጎበዝ ተው። ሰፋ ብሎ የሚያመጣውን ችግር በደንብ መረዳት ያስፈልጋል። እኔ ጎጠኛ በጣም እጠላለሁ። የምጠላው ነገር ቢኖር ጎጠኝነትን ነው። ሌላው ነገር እኔ እንዳጠቃላይ የሚታይ ነገር ሲኖር በአብዛኛው ፖለቲካ ማለት political science ያጠና ሰው፣ በዚህ በፖለቲካው ዘርፍ ረጅም ጊዜ የሄደ ሰው ምናምን ሲሆን ጥሩ ነው ይባላል። ግን በአብዛኛው የኢትዮጵያ ፖለቲከኞች የብሔር ፖለቲካ አቀንቃኞች ናቸው። ተቀባይነታቸውን በብሔራቸው ነው። በዛ ላይ political science ያጠና ሰው ብቻ ሳይሆን እኔ ያው ለምሳሌ አማራ ነኝ። ስለ አማራ ብቻ አማራን ይዤ የአማራን ደካማ ጎኑን እንዲህ አድርገው እንዲህ አድርገው እንዲህ አድርገው ብቻ በማለት ራሴን አገናለሁ። ከዛ ወደ ፖለቲካው ሄዶ ምናምን ስልጣን መያዝ፣ ይሄ ደግሞ በእውቀት ላይ ያልተመሰረተ ስለሆነ ወይም ደግሞ በአንድ ጎን ብቻ ተሰልፌ ስለሆነ የሄድኩት ለውጥ የለውም፣ ለውጥ አይመጣም። እንዳያችሁት የብሔር ፖለቲካ ነው የሚቀነቀነው። ስለዚህ ብሔርተኞች ኢትዮጵያን ፍርስርስ አድርገው በተፍረከረከ ጭቃ እንትን ብለው አሁን ለምታዩት አይነቱ ጥንቅጥ ውስጥ አስገብተውናል። ይህ ሁላ ነገር ለምን ሆነ ካላችሁ የኢትዮጵያ የተማሩ ሰዎች የሚባሉ ሰዎች፣ የተሻለ እውቀት ያላቸው፣ የተሻለ የሀገር ፍቅር ያላቸው ሰዎች ከፖለቲካው በመውጣታቸው፣ እኛ በቃ ከዚህ በኋላ የራሳቸው አረ እንደው በሩቅ ምናምን ብለው በመውጣታቸው አገሪቱን እንደፈለጉ ፈንጭተው ፈንጭተው ግን ዳፋው ለማን ተረፈ? ለሁሉም ህዝብ፣ ለሁሉም ህዝብ። ጦርነት የተደረገበት በአካል የተገደለ ምን ያለ ምናልባት የሚኖረው በአማራ፣ በአፋርና በትግሬ ሊሆን ይችላል። ግን ሌሎች ብሔር ብሔረሰቦችም ግማሾቹ በድርቅ፣ ግማሾቹ በረሃብ፣ ግማሾቹ በኑሮ ውድነት ጣሪያ ላይ ነክቶ ሁላችንም እኩል ነው እያለቀስን ያለ ነው። አይደለም እንዴ? የሁላ ነገር ለመጣ ሁሉም ሰው እኩል መታገል ስላለበት ነው። ሰዎች እኔ አሁን ለምሳሌ የምናገረው ማወራው ምን ምለው ማለት ነው ለራሴ ስል ነው ማወራው። ምክንያቱም ፖለቲካው ቤቴ እየመጣ ቤቴን ስለሚያፈርስብኝ፣ ቤተሰቦችን ስለሚያጎሳቁልብኝ፣ እንደ አጠቃላይ ንጹሐን ሰውን በጠቅላላ የሚገል ነው የአሁኑ ፖለቲካ። ደግሞ አይታችሁ ከሆነም ፖለቲከኛ የተባለ ሰው እንደውም ክፍያው ላይ የተከፈለው ምናምን ነገር ምናምን በሆነ ድርጅት ውስጥ ይገባል ምናምን ፏ ብሎ ነው የሚኖረው። ፏ ፌሽ ያለ መኪና ነው የሚነዳው። ግን የሚገደለው ምን አይነት ሰው ነው? Remote area ውስጥ ያለ በጣም የኢትዮጵያ ጠቅላይ ሚኒስትር ማን ነው ብትሏቸው እንኳን የማይመልሱ፣ ራሳቸውን ለመመገብ እየቆፈሩ ምን እያሉ የሚተዳደሩ ሰዎች ጋር ሄዶ አማራ ናችሁ ምናምን እያለ መግደል፣ ማጎሳቆል፣ ያችን ትንሽዬ ሳር ቤት ማቃጠል። አሁን የተያዘው ፖለቲካ እንደዚህ ነው። ባይገርማችሁ የተገላቢጦሽ። ስለዚህ ሁሉም ሰው ለራሴ ሲል መንግስት ችግር ውስጥ እያስገባን ነው፣ መንግስት ጦርነቱን አንዛዝቶታል፣ የሴራ ፖለቲካ እየተካሄደ ነው ምናምን ከተባለ ሁሉም ሰው ነው መታገል ያለበት ለራሱ ሲል ማለት ነው እንጂ ለአንድ ቦታ ብቻ የምንሰጠው ከሆነ ለውጥ አይመጣም። ለውጥ አይመጣም። እኩል ነው የምናልቀው፣ እኩል ነው የምንራበው፣ እኩል ነው የምንጎሳቆለው። ምክንያቱም አንድ ቦታ እየደፈረሰ አንድ ቦታ ንጹህ መጠጣት የለም። በዚህ ነው እኔ ራሴ እንደዚህ የማስበው ማለት ነው። ስለዚህ ሁሉም ኢትዮጵያውያኖች ወደ ሰላም። ሌላው ነገር እንደምታውቁት እንግዲህ በርካታ ነገሮች ናቸው የሚሰሩት። እኔ እስከ ዛሬ ድረስ በማውቀው history ምናልባት ህዝብ ተበደለ፣ ፍርድ ተጓደለ ሲል ፖለቲከኛ ይታሰራል፣ ጋዜጠኛ ይታሰራል፣ እንዲሁም ደግሞ የሰብአዊ መብት ተሟጋቾቹ ላይ ይታሰራሉ፣ ይገደላሉ። በዓለም ላይም ቢሆን እንደዚህ አይነት ነገር ይደረጋል። አሁን ግን እንደምታዩት በአብዛኛው ማለት ነው የሚገደለው ንጹህ ህዝብ፣ ምንም የማያውቅ፣ በገጠር አካባቢ የሚኖር ወይ ቆፍሮ የሚያድር ነው ወይ የኢትዮጵያ ጠቅላይ ሚኒስትር ማን ነው ብትሉት መልሱን እንኳን የማያውቅ ህዝብ ነው የሚገደለው። የሚናገረው ፖለቲከኛ ነኝ የሚል ሰው ምናምን ነገር ይናገራል። የሚገደለው ደግሞ ንጹሐን ምስኪን ነው። አይገርማችሁም? ምን አይነት የተገላበጠ ዘመን እንደሆነ ማለት ነው። ብዙ ነገሮቹ በኢትዮጵያ ላይ የሚደረጉት ነገር እያንዳንዱ ሰው እኔ ቤት አልመጣም፣ እኔ ጋር አልደረሰም ብሎ አሸሸ ገዳሜ እያለ ቢቀመጥም ግን ሁላችንም በጋራ ነው የምናልቀው። በእውነት እስቲ አሁን ኑሮ አማራ ብቻ ነው የተጎዳው? ትግሬ ብቻ ነው የተጎዳው? አፋር ብቻ ነው የተጎዳው? ሁላችሁም ብሔር ብሔረሰቦች ብቻችሁን እያወራችሁ አይደለም የምትሄዱት? የኑሮ ጣራ ነክቶ ማለት ነው። ይሄ ውጭ ሀገር ተቀምጣችሁ እናንተ እየሰራችሁ ምን እያላችሁ እግዚአብሔር ይመስገን ጤንነታችሁ እስካለ ጊዜ ድረስ አትራቡም። ውጭ ሀገር የሚኖር ሰው፣ ውጭ ሀገር ልጁን የላከ ሰውም ላይራብ ይችላል። ግን እንዲሁ በተቃራኒ ስታዩት ጦርነት በሌለበት አካባቢ እንኳን ራሱ እኮ ኑሮ ጣሪያ ነክቶ ሰው ብቻውን እያወራ ነው የሚሄደው። ስለዚህ በጋራ ሆነን እስካልቆምን ጊዜ ድረስ ይሄ ነገር አሁንም ይቀጥላል ማለት ነው። የአማራ ሕዝብ፣ አማራዎች፣ አማራ የሆኑ ፖለቲከኞች ምናምን ነገር የሚናገሩትን ነገር ብቻ ትኩረት ሰጥታችሁ የምትሰጡ ሰዎች በጣም ነው የምትገርመው። ወልቃይት ጠገዴ ላይ ሰሞኑን እንኳን የጎንደር ዩኒቨርሲቲ ጥናት አድርጎ የሚያወጣውን አጽም አታዩትም? እሱ አይታያችሁም? እነዛ ሰዎች አይደሉም? እንደዛ ሲሆን ችግር የለውም ምንም ነገር። ግን አንድ ነገር አማራ ሆኖ ሲናገር፣ አንድ ነገር አማራ እንደዚህ አደረጉ ምናምን ለማብጠልጠል የምትሮጡት ነገር ለምንድን ነው? አማራም እኮ ሰው ነው እንዴ! ሁሉ ጊዜ ቻይ፣ ሁሉ ጊዜ ፌሮ የሆነ ህዝብ፣ ሁሉ ጊዜ ምናምን ነገር እንዴ! አንዳንዴ በጣም ትዕግስትም ይመራል፣ ከአቅም በላይ ይሆናል። በእውነት እኔ እንደውም ከዚህ እኔ እንደ አማራ ህዝብ የሆነ ቻይ የሆነ ህዝብ የለም። በቃ አራት ነጥብ። በአማራ ላይ የሚደረገው ነገር ምናልባት በሌሎች ብሔር ብሔረሰቦች ላይ ቢሆን ብዬ ሳስበው እስካሁን ድረስ እንኳን ፋኖ ደስዬ ኢትዮጵያ እንደ ሶሪያ ትሆናለች እንጂ ሰላም አንሆንም ብሎ አለ ተብሎ የምታብጠለጥሉት ቀርቶ አይደለም። እስካሁን ሶሪያን አድርገዋታል። በእውነት ትንሽ ነገር ጎደላለች ተብሎ አይደል down down ኢትዮጵያ እያሉ ሰልፍ የሚወጡት? እንደዛ አይነት ህዝብ ባለበት የአማራ እንዲ እንትን ወጥቶ እንደዛ አለ ብላችሁ የምታብጠለጥሉ ሰዎች በእውነት ከሌላ ብታመልጡ ከእግዚአብሔር ፍርድ አታመልጡ። እንደዛ አድርጋችሁ አማራዎች እንዲህ አሉ፣ አማራዎች እንዲህ አሉ። ኧረ በእናታችሁ ለቀቅ አድርጉን እንዴ! እጭ ምን ጉድ ነው?